ጌታ ተስፋ የቆረጠበትን ዓለም እኛ ተስፋ ማድረግ ምንም sense አይሰጥም። በቃ ባጭሩ ጌታ ተስፋ ስለቆረጠበት አዲስ ሰማይና አዲስ ምድር ወደፊት የምትመጣ ይላል፣ ጽድቅ የሚኖርባት ይሄ እንደ ሎጥ አይነት ዓለም ነው system ኡ። በቃ የሚያስጠላ፣ ጌታ ሊፈርድበት ያለ የተዘጋጀ፣ ጌታ ከዛ ያስመልጠን፣ ያንቃን። እንቅልፍ እንቅልፍ ከሚያሰኝ ከማንኛውም ነገር ጌታ ያንቃን። መንፈሳዊ ነገር፣ የጌታ የኢየሱስ ነገር እውነተኛና ትክክለኛ ነገር። ይሄ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ፣ ሃሌሉያ፣ በእጅ ያልተሰራ። እንግዲህ የሙሴ ድንኳን ሙሴ ነው የሰራው። እግዚአብሔር ተጠንቀቅ ስለምትሰራው ስራ ብሎት ሙሴ በእሱ እጅ የሰራ። በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ሃሌሉያ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን የሆነው ይሄ ስጋዊ የሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ፣ ሃሌሉያ፣ በእጅ ያልተሰራ የዘላለም ቤት የሚሆን፣ ሃሌሉያ፣ ዘላለም eternal የሆነ ከእግዚአብሔር የተሰራ፣ እግዚአብሔር የሰራው ማለት ነው። ምን አይነት ነገር ህንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ። ክብር የሞላበት ሐሴት፣ ይሄ ልንናገረው የማንችለው ክብር የሞላበት ሐሴት። ጌታ በዚህ ደስታ ይጠብቅ፣ በዚህ ስሜት ይጠብቅ። ወደ መምጣቱ ወደሚገለጠው ጸጋ፣ በሰማይ ለተዘጋጀልን መዳን፣ የመዳን መደምደሚያ መጨረሻ ወደ ሆነው ወደ ጌታ መምጣት ጌታ በዚህ ስሜት ይጠብቀን፣ በዚህ ስሜት ይምራን። ይሄ ስሜት መለማመድ ይሆንልን። እንደ አማኝ የሚያልፍብን ነገር ሁሉ ሲያልፍብን ከሚያልፍብን ነገር በላይ ከፍ የሚያደርግ ለመናገር ከባድ የሆነ ክብር የሞላበት ሐሴት ደስተኛ መሆን። ሃሌሉያ! ክብር የሞላበት ሐሴት። ክብር የሌለው ደስታ አለ፣ የሰው ደስታ አለ። በጣም weird የሆነ፣ ለሕሊናም የማይመች፣ እግዚአብሔርንም ደስ የማያሰኝ፣ ባሮጌው ተፈጥሮ ውስጥ ያለ። ሰላም፣ እንዴት ቆያችሁኝ የቻናሌ ተመልካቾች? ዛሬም ደግሞ በተለየ ርዕስ መጥቻለሁ። ከመጽሐፍ ቅዱስ መጀመሪያዊቱ የጴጥሮስ መልእክት ምዕራፍ 1 ከቁጥር 6 እስከ 9 ያለውን አነባለሁ። የጌታ ጸጋ መንፈስ ከሁላችን ጋር ይሁን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። ሐዋርያው ጴጥሮስ ይህንን መልእክት ሲጽፍ መጽሐፉ በእርግጥ ስለ መከራ በጣም ያተኩራል። ኢየሱስ ክርስቶስ ምሳሌ የተወልን እንደሱ መከራ እንድንቀበል ፍለጋው እንድንከተል ነው እንጂ ይሄ የተሰጠን ጸጋ የተሰጠን የእግዚአብሔር ስጦታ ለእኛ ስጋዊ ነገራችን ለማድረግ አርነት የሚሰጥ አይሁን ይላል እና እዚህ ጋር ግን በጣም የነካኝ ክብር በሞላበት ሐሴት ደስ ይላችኋል። Look፣ በማይነገርና መናገር የማይችሉት ሐሴት፣ ክብር የሞላበት ሐሴት ደስ ይላችኋል። ክብር በሞላበት ሐሴት ደስ ይላችኋል። ክርስትና ደስ የሚያሰኘው ነገር ምንድን ነው? ከውጫዊው በረከት በላይ ስለምናልፍበት ነገር አንደኛ እግዚአብሔር ታማኝ መሆኑ፣ ሁለተኛ ማለት ሰጥቶናል አብሮ ምንድን ነው የሚለው እንደውም ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክና ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አዲሱ መደበኛ ትርጉሙን ደግሞ ባነበው በደንብ እንትን ይላል። ማለት በእምነት በእግዚአብሔር ኃይል ለተጠበቀን ለእኛ ክብር የሞላበት የማይነገር ክብር የሞላበት ሐሴት ውስጥ መሆን የተሰጠ ነገር ነው። በብዙ መከራ ልናልፍ እንችላለን። በብዙ challenge ልናልፍ እንችላለን። ዛሬ ይህችን ነገር ነው ለማስተላለፍ እንፈልገው። እንደ አማኝ ጌታን ስንወደው ሳለ፣ እንደ አማኝ ጌታን ስንከተለው ሳለ፣ ጌታን ስንፈልገው ሳለ በጣም ብዙ ተግዳሮቶች አሉ። በጣም ብዙ መከራ አለ። በቃ ባጭሩ ኧረ ጌታ ሆይ የሚያስብል በጣም ብዙ መከራ አለ። በተለይ ስለ ስሙ የሆነ መከራ ማለት ነው። ነገር ግን ምንም ባታይ እርሱንም ሳታዩት ትወዱታላችሁ። እንግዲህ ሳናየው ነው የምንወደው፣ ምንም ባናየውም በእርሱ አምነን የእምነታችንን ፍጻሜ እርሱም የነፍሳችንን መዳን እየተቀበልን በማይነገርና ክብር በሞላበት ሐሴት ደስ ይለናል። ይሄ ክብር የሞላበት ሐሴት የማይነገር፣ ስለዛ ነገር እኔ ምስክር ነኝ። በቃ አንዳንዴ ምንም ነገር የለኝም፣ በቃ ልደሰትባቸው የምችላቸው እንደዚህ ነው እንደዛ ነው ልል አልችልም። ግን ውስጤ ልናገረው በማልችል ሐሴት በደስታ ስፍለቀለቅ አየዋለሁ። እንደውም ብዙ ጊዜ ሰዎች ቢኖረኝ ደስ ይለኛል የሚሏቸው ነገሮች እኔም እንደ ሰው ቢኖሩኝ ይሻላል አይወዳደርም። ጌታ ከሚሰጠን ከዚህ ክቡር ከሆነው ሐሴት ማለት ስሜቱን ይሰጠናል። Already ስሜቱን ስናልፍ ምንም መከራው already የሚያልፍ ነው፣ ጊዜያዊ ነው። ይሄ ሐሴት ይሄ ደስታ ግን በጌታ የምናገኘው ከጌታ ጋር አንድ ሆነን የምናገኘው ደስታና ሐሴት ግን መጨረሻ ከጌታ ጋር የሚያገናኘን ነው። ስለዚህ እንደ አማኝ የደረሰብን ስላለው መከራ ማሰብ ትተን፣ እኔ እኮ ጎስቋላ ስትተን ይህንን ደስታ ማጣጣም፣ ይህንን ሐሴት በዚህ ሐሴት ውስጥ መሞላት ነው ያለብን። ይህንን በዚህ መስመር ከቀጠልን ጌታ ስለሚገለጥ ቀላል የሆነው የጊዜው መከራችን ጌታ ስለሚገለጥ እኛ የምንጠባበቀው የጌታን መገለጥ ስለሆነ በትልቁ የእኛ እረፍታችን የእሱ መምጣት ነው። የእሱም እረፍት የእሱ መምጣት ነው። ሃሌሉያ። ምክንያቱም አየሩ ምድር እንዳለ corrupted የሆነ ነገር፣ ይህ ለጥፋት የተቀጠረ ነው ይለዋል። Already ዝም ብሎ destruction destruction ምንም ማብቂያ የለውም። እና ይሄን ስል ትንሽ ይሄ የዚህ ምድርን ነገር እንትን ማድረግ ሳይሆን በቃ ክፉ የሰለጠነበት ዓለም፣ ጌታ ተስፋ የቆረጠበትን ዓለም እኛ ተስፋ ማድረግ ምንም sense አይሰጥም። በቃ ባጭሩ ጌታ ተስፋ ስለቆረጠበት አዲስ ሰማይና አዲስ ምድር ወደፊት የምትመጣ ይላል፣ ጽድቅ የሚኖርባት ይሄ እንደ ሎጥ አይነት ዓለም ነው system ኡ። በቃ የሚያስጠላ ጌታ ሊፈርድበት ያለ የተዘጋጀ ጌታ ከዛ ያስመልጠን፣ ያንቃል። እንቅልፍ እንቅልፍ ከሚያሰኝ ከማንኛውም ነገር ጌታ ያንቃል። መንፈሳዊ ነገር የጌታ የኢየሱስ ነገር እውነተኛና ትክክለኛ ነገር። ይሄን ለማስረዳት በጣም ይከብዳል። ልክ እንደዛ መናገር እንደሚያዳግት ክብር ላለው ሐሴት እንደሚለው እንደ ጴጥሮስ ማለት ነው። ይሄን ነገር እውነተኝነቱን ለመናገር እንግዲህ ጌታ ኢየሱስ ጌታ ይረዳል። ሌላው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን ይላል? ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ ሃሌሉያ በእጅ ያልተሰራ። እንግዲህ የሙሴ ድንኳን ሙሴ ነው የሰራው። እግዚአብሔር ተጠንቀቅ ስለምትሰራው ስራ ብሎት ሙሴ በሱ እጅ የሰራ። በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ሃሌሉያ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን የሆነው ይሄ ስጋዊ የሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ፣ ሃሌሉያ፣ በእጅ ያልተሰራ የዘላለም ቤት የሚሆን፣ ሃሌሉያ፣ ዘላለም eternal የሆነ ከእግዚአብሔር የተሰራ፣ እግዚአብሔር የሰራው ማለት ነው። ምን አይነት ነገር ህንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። ሃሌሉያ! ይሄ ክብር የሞላበት ሐሴት፣ ይሄ ልንናገረው የማንችለው ክብር የሞላበት ሐሴት፣ ጌታ በዚህ ደስታ ይጠብቀን፣ በዚህ ስሜት ይጠብቀን። ወደ መምጣቱ ወደሚገለጠው ጸጋ፣ በሰማይ ለተዘጋጀልን መዳን፣ የመዳን መደምደሚያ መጨረሻ ወደ ሆነው ወደ ጌታ መምጣት ጌታ በዚህ ስሜት ይጠብቀን፣ በዚህ ስሜት ይምራን። ይሄ ስሜት መለማመድ ይሆንልን። እንደ አማኝ የሚያልፍብን ነገር ሁሉ ሲያልፍብን ከሚያልፍብን ነገር በላይ ከፍ የሚያደርግ ለመናገር ከባድ የሆነ ክብር የሞላበት ሐሴት ደስተኛ መሆን። ሃሌሉያ! ክብር የሞላበት ሐሴት። ክብር የሌለው ደስታ አለ፣ የሰው ደስታ አለ። በጣም weird የሆነ ለሕሊናም የማይመች እግዚአብሔርንም ደስ የማያሰኝ ባሮጌው ተፈጥሮ ውስጥ ያለ ደስታ አለ። እሱን ደስታ አይደለም። ይሄ ሰዎች በመከራ እያለፉ ጌታን እየወደዱ ጌታን እያመለኩ physical የሆነ አይደለም፣ የውስጥ ነው። የውስጥ ነው። ውጫዊ ድንኳን የሆነው ስጋው ቢፈርስ እንኳን በእጅ ያልተሰራ ይለዋል። በእግዚአብሔር የተሰራ ዘላለማዊ ቤት የሚሆን እንዳለን እናውቃለን። ይህን የምናውቀው በእምነት ነው። እንግዲህ በእምነት እንጂ በማየት አንመላለስም ይላል። Wow wow wow! ጌታ በዚህ ስሜት፣ በዚህ ሐሴት፣ በዚህ ደስታ ይጠብቀን፣ እስከ መምጣቱ ቀን ይጠብቀን። በተለይ በዚህ ጊዜ ጌታ ሊመጣ በር ላይ በቃ ማለት ደጅ ላይ ያለ የሚመስል time ነው። በቃ የሆነ አንዳንድ ቅዱሳን ስሜት ስሰማ ሳይ በጣም የቀረበ ጌታ ነው ለመምጣት። ምንም ጊዜ ዝም ብሎ ስታዩትም ራሱ እድሜ፣ የሰው ልጅ እድሜ ወዲያው ወዲያው ነው ማለት በጣም time አንድ ዓመት እንኳን እንደ ድሮ አይነት አንድ ዓመት አይደለም ማለት በጣም ይፈጥናል። እና ጌታ አሜን ይምጣልን። ወደ እውነተኛ ሰው ጌታ ሲመጣ ወደ እውነተኛ ወደ ሆነው ቤት ይገባል። ወደ እውነተኛው ሰላም ይገባል። ወደ እውነተኛው ብርሃን ይገባል። ወደ እውነተኛው እውነት ይገባል። That's the reality። እንደ አማኝ በመጽሐፍ ቅዱስ እንግዲህ ከዛ የምንጠብቀው ጌታችን ነው ዋናው። ጌታ ማስተዋል ጥበብ ይስጠን። በዚህ በመጨረሻው ዘመን ከጌታ ጋር የምንቆም የምንወግን ያድርገን። ለዛሬ የነበረኝን መልእክት ጨርሻለሁ። ስለ